የተከበረ እንደሆነ የእግዚአብሔር ቃል ይናገራል። ሌላው በጣም የሚያስደንቀው አኗኗሩን አስመልክቶ የእግዚአብሔር ቃል የሚነግረን ያለ መለኮታዊ የመሆኑ ልዩ ምልክት ንጽህናው ነው። መጋባት በሁሉ ዘንድ ክቡር ይሁን፣ መኝታውም ንጹሕ ይሁን ብሎ የተናገረ የሰራዊት ጌታ እግዚአብሔር ነው። ንጽህናውን የሚፈልገው ማን ነው? ባል አይደለም የሚፈልገው፣ ሚስት አይደለችም የምትፈልገው። ንጽህናውን የሚፈልገው የሰራዊት ጌታ እግዚአብሔር ነው። ምክንያቱም ንጹሕ ይሁን ብሎ እግዚአብሔር ይህንን ተናግሯልና። ስለዚህ ንጽህናን በሚመለከት ስታስቡ ባለቤት አለው። ስለዚህ የቅድስና ጉዳይ ማንን እያሰብን ነው የምንቀደሰው? እግዚአብሔርን እያሰብን ነው የምንቀደሰው። የንጽህናችን ጉዳይ ለሰው ለትዳር ጓደኛችን አይደለም፣ ለባለቤቱ ለሰራዊት ጌታ ለእግዚአብሔር የመለየታችን አንዱ ምልክት በአንሶላችን ውስጥም እንኳን እግዚአብሔር ምን ይፈልጋል? ንጽህናችንን አጥብቆ ይፈልገዋል። ክብር ለእግዚአብሔር ይሁን። ስለዚህ አኗኗሩ ንጽህና ያለበት ሊሆን እንደሚገባ የእግዚአብሔር ቃል ይናገራል። ሌላው አራተኛው የወንጌል ተልእኮኛነት መድረክ ያለበት እንደሆነም የእግዚአብሔር ቃል ይናገራል። የወንጌል ተልእኮ መልእክተኛነት ያለበት ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 21 ሄዳችሁ የእግዚአብሔርን ቃል ስትመለከቱ አንቺ ሴት፣ አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ ብሎ የእግዚአብሔር ቃል ይናገራል። ስለዚህ የወንጌል መልእክተኛነት ተልእኮ ያለበት ስለሆነ መለኮታዊ ነው። በዛው በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 2 የእግዚአብሔር ቃል ይህንኑ ጨምሮ ይናገራል። የወንጌል ተልእኮኛነት ያለበት ስለሆነ መለኮታዊ ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 2። አምስተኛ ተተኪውን ትውልድ ለእግዚአብሔር የምንቀርጽበት ስፍራ ነው። ቤተሰብ መለኮታዊ የሚሆንበት ሌላ ዋነኛ ምክንያት ተተኪውን ትውልድ ለእግዚአብሔር የምንቀርጽበት ስፍራ የት ነው ያለው? ቤታችን ነው። ዘዳግም ምዕራፍ 6 ከቁጥር 6 እስከ 9፣ ዘዳግም ምዕራፍ 4 ቁጥር 9። ልድገማቸው። ዘዳግም ምዕራፍ 6 ከቁጥር 6 እስከ 9፣ ዘዳግም ምዕራፍ 4 ቁጥር 9። እንደገና መዝሙር በቅንፍ 78 ከቁጥር 1 እስከ 8 ያለውን የእግዚአብሔርን ቃል ስንመለከት ተተኪውን ትውልድ ለእግዚአብሔር የምንቀርጽበት ስፍራ የት ነው ያለው? ቤታችን እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ቤተሰብ ምን ያስፈልገዋል ማለት ነው? እናንተ እዚህ አሜሪካ ስላላችሁ በጣም እድለኞች ናችሁ። Home school የሚባል ነገር ታውቃላችሁ አይደል? አታውቁም? Home school የሚባል ነገር አለ። ልጆች የት ይማራሉ ማለት ነው? ቤታቸው ይማራሉ። የሚገርም ነገር ነው። ስለዚህ እኔና እናንተ ከሰራዊት ጌታ ከእግዚአብሔር የተቀበልነውን የቃል እውነት ቤተ ክርስቲያን ሳይሆን ቤታችን ማስተማር እንችላለን ማለት ነው። Home schooling እሱ እንግዲህ ልጆቻችንን ተተኪውን ትውልድ ለእግዚአብሔር ማድረግ የምንችለው ቤታችን ነው እንጂ ቤተክርስቲያን አይደለም። ቤታችን ለእግዚአብሔር ካደረግናቸው ቤተክርስቲያን መጥተው ለፈውስ ምክንያት ነው የሚሆኑት። ክብር ለእግዚአብሔር ይሁን። መቼ ነው የምንጀምረው? ከሰዓት በኋላ እንናገራለን። በዚህ ላይ አሁን አልናገርም። መቼ ነው ይህንን ትውልድ ለእግዚአብሔር የምናደርገው? ከሰዓት በኋላ እንናገራለን። ሌላ በይቅርታና በምሕረት በቸርነት አብሮ የሚኖርበት ህይወት ነው። በይቅርታና በምሕረት በቸርነት አብሮ የሚኖርበት ህይወት ስለሆነ መለኮታዊ ነው። በሰው ልክ ሳይሆን በእግዚአብሔር ልክ የሚኖርበት ህይወት ነው። ምሕረት የምናደርግበት ህይወት በእግዚአብሔር መለኪያ ልክ ነው። በሰው ልክ በጣም የሚገርም ነው። በሰው ልክ ትንሽ ነው፣ በእግዚአብሔር ልክ ግን infinite ነው። እሱን አንድ ነገር ልንገራችሁ። በማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምራችሁ እስከ 35 ያለውን የእግዚአብሔርን ቃል ስትመለከቱ ጴጥሮስ ወደ ጌታ ወደ ኢየሱስ ክርስቶስ መጣና አንድ የጠየቀው ጥያቄ አለ። መቼም ጴጥሮስ ጋር ስትመለከቱ አንድ በጣም የሚያውቀው ነገር አለ። ወንድሙ መበደሉ እንደማይቀር ያውቃል። ያውቃል አያውቅም? በደንብ ድብን አድርጎ ነው የሚያውቀው። በደል ደግሞ እንደሚደጋገም ያውቃል። አዎ ያውቃል። በደል መደጋገም እንደሚችል ያውቃል። ስለዚህ አሁን የጴጥሮስ ጥያቄ በደል እንደሚበደል፣ በደል መተው እንዳለበት ያውቃል። የጴጥሮስ ጥያቄ ስንት ጊዜ ብቻ ነው የሚለው ነው እንጂ ምሕረት ማድረግ እንዳለበት ያውቃል። የሚገርመው ግን ጴጥሮስ በጣም ተዘጋጅቶ የመጣው ሰባት ጊዜ ለመተው ተዘጋጅቶ የመጣ ሰው እንደሆነ የእግዚአብሔር ቃል ይናገራል። የሚያስገርመው ግን ወደ ጌታ ወደ ኢየሱስ ክርስቶስ መጣና ወንድሜ ቢበድለኝ ጌታ ሆይ ስንት ጊዜ ልተውለት? ሰባት ጊዜን አለና ጠየቀው። ጌታ ኢየሱስ ክርስቶስ ምን የሚመልስለት ይመስላችኋል? ሰባት ጊዜ አልልህም፣ ሰባት ጊዜ 70 እንጂ አለው።
490 ጊዜ። ማርቆስ ወንጌልን ስትመለከቱ በቀን ብሎ ነው የሚናገረው። በቀን 490 ጊዜ፣ በሰዓት በአንድ ሰዓት 20 ጊዜ፣ በየ3 ደቂቃው ብትበደል ምህረት አድርግ። ሚስጥሩ በመተው ኑር ነው። ሌላ ታሪክ የለውም። እና ባለቤቴ ምን ብላ ይህንን መንዝረዋለች? ይሄ ጉዳይ በባልና ሚስት መካከል ካልሆነ በስተቀር በሌላ በሰው ደረጃ ሊሆን የሚችል አይደለም። እንደው ተኝተውም እየተራገጡ ካልሆነ በስተቀር። ስለዚህ ምህረት በቸርነትና በምህረት የሚኖርበት ህይወት ስለሆነ መለኮታዊ ነው። ለመሆኑ መለኮታዊ የሆኑት እንደዚህ ከሆኑ መለኮታዊ ያልሆኑት ጋብቻዎች ገጽታቸው ምን ይመስላል? መለኮታዊ የሆነውን ብቻ ተናግሮ ማለፍ በቂ ስላይደለ፣ ምክንያቱም ራሳችንን ማየት የምንችልበት እሱን ማየት ከቻልን ነው። መለኮታዊ ያልሆኑ የቤተሰብ ህይወቶች ምን ይመስላሉ? አንደኛ ለራስ ጥቅምና ደስታ የሚመሰረትና የሚኖርበት ሲሆን ነው። ቀስ ብዬ ልናገር። መለኮታዊ ያልሆነው ጋብቻ ገጽታው ለራስ ጥቅምና ምቾት የሚኖርበት ሲሆን እሱ ስጋዊነት ስለሆነ መለኮታዊ አይደለም። ለራስ ጥቅምና ምቾት ብቻ የሚኖርበት የሚመሰረትም ከሆነ ማለት ነው። ይሄ መለኮታዊ ያልሆነ ነው። ሁለተኛው ማህበራዊ ተቋም እንደሆነ የሚታሰብና የሚኖርበት ሲሆን ነው። Social፣ በቃ እኔ ብቻዬን መኖር አልችልም፣ ሰው ያስፈልገኛል ተብሎ ብቻ የሚኖርበት ከሆነ ይሄም ሌላው መለኮታዊ ያልሆነ ነው። ሶስተኛው የጋብቻው ባለቤቶች ሰዎቹ ከሆኑ ሌላው ችግር ነው። የጋብቻው ባለቤት ቅድም እንደነገርኳችሁ የሰራዊት ጌታ እግዚአብሔር ነው። የጋብቻው ባለቤቶች ሰዎቹ ከሆኑ እሱ መለኮታዊ ተቋም አይደለም። ምክንያቱም ሲፈልጉ ያፈርሱታል፣ ሲፈልጉ ይገነቡታል ማለት ነው። ስለዚህ ይሄ ስጋዊ የሆነ ምድራዊ የሆነ የሰዋዊ የጋብቻ መልክ ነው። እኔ ነኝ የማበጀው ብለው የሚያገለባብጡት ከሆነ ማለት ነው። ሌላው አራተኛው በህብረተሰብ ያላስፈላጊ አስተያየት ውሳኔ የሚሰጥበትም ሲሆን ነው። በህብረተሰብ በቤተሰብ መካከል ያላስፈላጊ አስተያየትና ውሳኔ የሚሰጥበት ከሆነ ይሄም ሌላ መለኮታዊ ያልሆነ ይዘት ያለው ትዳር ነው። ለምሳሌ በቤተሰብ በሁለቱ ባለትዳሮች መካከል ልጅ ባይወለድ፣ ክርስቲያኖችም ሆነው በዘመናችን አሁን እየገጠመን ያለው ትልቅ ተግዳሮት ይሄ ነው። ክርስቲያኖችም ሆነው ልጅ ካልወለዱ ልጅ አልወለደችምና ፍታት የሚባልበት የውሳኔ እርምጃ የሚወሰድበት ይሄ ከሆነ ስጋዊ ነው። ምክንያቱም መጽሐፍ ቅዱስ የሚነግረን ሁለቱ አንድ ስጋ ይሆናሉ ብሎ እግዚአብሔር ተናገረ። ሁለቱ አንድ ስጋ በመሆናቸው እሱ ሙሉ ቤተሰብ ነው። ልጅ መውለድ አለመውለድ ሌላ ባርኮት ነው፣ እውነት ነው። ግን በዛ ምክንያት ትዳር ይፈርሳል የሚል ጥቅስ የለንም። From Genesis to Revelation የለንም። እንደሱ የሚደረግ ከሆነ እሱ መለኮታዊ ያልሆነ ማህበረሰባዊ ነው። ታዲያ እንግዲህ መለኮታዊ የሆነው ተቋም ይህንን የሚመስል ከሆነ፣ መለኮታዊ ያልሆነው ተቋም ይህንን የሚመስል ከሆነ የቤተሰብ ጥቅምና ፍሬያማነቱ ምንድን ነው? የቤተሰብ ጥቅምና ፍሬያማነቱ ምንድን ነው? ቤተሰብ ቤተ ክርስቲያን፣ ቤተሰብ በቤተ ክርስቲያን፣ በመስሪያ ቤት፣ በየትኛውም ማህበረሰባዊ ቦታ በመሪነት ስፍራ ለሚታጩና ለሚመደቡ ሰዎች የማሰልጠኛ ትምህርት ቤት ነው። ያስማማናል። ቤተሰብ በየትኛውም ቦታ ኃላፊነት ለሚሰጣቸው ሰዎች የማሰልጠኛ ትምህርት ቤት ነው። በቤተ ክርስቲያን ውስጥ አንድ ሰው ሽማግሌ ለመሆን፣ የወንጌል አገልጋይ ለመሆን፣ ዲያቆን ለመሆን መጽሐፍ ቅዱስ የሚነግረን መመሪያ አለው። ቤተሰቡን በመልካም የሚያስተዳድር ብሎ የእግዚአብሔር ቃል ይናገራል። There is a parameter፣ መስፈርት አለው ማለት ነው። ቤተሰባችን የማሰልጠኛ ተቋም ነው። በቤተሰብ ሕይወት ውስጥ ስልጠና ካልወሰደ በስተቀር አንድ ሰው የእግዚአብሔርን ቤት ማስተዳደር እንደማይችል የእግዚአብሔር ቃል ይናገራል። ስለዚህ አንዱ ዋነኛና ቁልፍ የሆነው ነገር ይህ ነው። ቤተሰቡን እንዴት እንዲያስተዳድር የማያውቅ የእግዚአብሔርን ቤተክርስቲያን እንዴት ያስተዳድራል? ደግሞ የሚገርመው ነገር ቤተሰብ መመስረት ዋስትና ነው።
ድሮ ልጅ ሆኜ በ20ዎቹ እድሜ እያለሁ scholarship አገኘሁና ወደ እንግሊዝ ሀገር ለትምህርት መሄድ ነበረብኝ እና እንዳልሄድ ከተከለከለ በኋላ በብዙ ትግል የጌታን ፈቃድ ሆነና መንግስት እኔን እንዲለቀኝ ፈቃድ እንዲሰጠኝ ወደ ውጭ ለመውጣት ለመሆኑ ይሄ ሰውዬ ትዳር አለ ወይ ተባለ። የሚገርም ነው። ሚኒስትሩ ናቸው የሚጠይቁት ያለ። ይሄ ሰውዬ እንደዚህ ብሎ የሚናገር ሰው ትዳር አለው ወይ? ምን መያዣ አለን ብለው ጸሐፊያቸውን ጠየቁ። ኧረ የሚገርም ነው ብላ ለሚኒስትሩ እንዲህ አለቻቸው። ይሄ ልጅ እንደሚታየው አይደለም። I was 26, 27። እንደሚታየው አይደለም፣ ትዳር አለው፣ አንድ ልጅም አለው ብላ ጸሐፊዋ ተናገረች። ወዲያው ደብዳቤ ተጻፈ። Thank you mommy። ይለፍ ያስገኘችልኝ እሷ ናት። ምን ልላችሁ ፈልጌ ነው፣ በመንግስት ቢሆን በቤተ ክርስቲያን ቢሆን ታማኝ ተብሎ የሚቆጠረው ካላገባ ሰው ይልቅ ያገባ ሰው ነው። ይቅርታ እንግዲህ ያላገባችሁ ሰዎች ምህረት አድርጉልኝ። ያው ግን የማይቀርበት ትምህርት ቤት ስለሆነ ትገባላችሁ፣ ችግር የለውም። ቤተሰብ የሰው አያያዝና አመራር፣ ማህበረሰባዊ ግንኙነት፣ የሀብት የንብረት አያያዝን፣ አስተዳደርን የምንማርበት ሌላው ትምህርት ቤት ነው። ቤተሰብ የሰው አያያዝ የምንማርበት ነው። የገንዘብ አያያዝ ትምህርት ቤት ውስጥ ገብተን እንማራለን። Personnel administration ልንማር እንችላለን፣ theory። ግን በተግባር የተፈተነ የሰው አያያዝና አስተዳደር የምንማርበት ትምህርት ቤት የት ነው? ቤተሰብ ነው። ቤተሰብ ነው። ትምህርቱን የምንማረው ከትዳር ጓደኞቻችን፣ ከልጆቻችን ነው የምንማረው። ከትንሾችም ከትልልቆችም እንማራለን ማለት ነው። ሌላው ቤተሰብ ባህሪያችን በትዕግስት የምናንጽበት፣ ራሳችንን ስነ ምግባር የምናስይዝበት ቦታ ነው። ቤተሰብ በትዕግስት ባህሪያችን የሚታነጽበት፣ ራሳችን ስነ ምግባር የምናስይዝበት፣ ራስን በመግዛት በይቅርታ በውጤታማነት ራሳችንን በመተማመን የምንኖርበት፣ ራሳችንን ለሌላው በመስጠትና በመስዋዕትነት ፍቅር የምናሳይበት፣ ኃጢአትና በደልን የምንተውበት፣ እውነተኛነትና ታጋሽነትን፣ ማህበረሰባዊነትን፣ ሌሎችን መቀበልና ማስተናገድን፣ ለሌሎች መኖርን የምንለማመድበት ትምህርት ቤት ቤተሰባችን ነው። ለመሆኑ ቤታችን፣ ቤተሰባችን ምንድን ነው ለእኛ ብላችሁ ብትጠይቁኝ፣ አንደኛ ቢሮአችን ነው። ሁለተኛ መጽሐፍት ቤታችን ነው። ቤታችን ምግብ ቤታችን ነው። ቤታችን ማረፊያ ቦታችን ነው። ቤታችን መዝናኛችን ነው። ቤታችን ማልቀሻችን ነው። ቤታችን መተከዣችን፣ መጠለያችን ነው። እንደ መለኮታዊ ተቋምነቱ ደግሞ ለእግዚአብሔር ፍቅራችንን የምንገልጥበት ነው። እንደ መለኮታዊ ተቋምነቱ ለእግዚአብሔር ፍቅራችንን የምንገልጥበት ስፍራ ነው ቤታችን። ዛሬ በዚህ አምልኮ ስትረዳን የቆየችውን እህት የት ነው መዝሙሮቹን የተለማመድሻቸው ብትሏት መድረክ ላይ አይደለም ነው እንዴ? መጀመሪያ ወደ ባለቤቷም ከመምጣቷ በፊት ለብቻዋ ስታንጎራጉር ነበር። እንደሱ ነው። እኔ ባለቤቴ ዘማሪ ስለሆነች ዝማሬዎችን የምትቀበለው ብቻዋን ስትጸልይ ነው። ከወረደ በኋላ ነው አንጎራጉራው ከጨረሰች በኋላ ለእኔ ታንጎራጉርልኛለች ማለት ነው። የሚገርም ነገር ነው። ስለዚህ ቤታችን ለሰራዊት ጌታ ለእግዚአብሔርም አምልኳችንን የምንገልጥበት ስፍራ ነው። በቃ ድምፃችን ተስተካከለ አልተስተካከለ፣ ቀና ነው ለሰው ጆሮ ይጥማል አይጥምም ሳንል ያለምንም ስጋት የምንናገርበት ቦታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ቤተሰባችንን ስናስብ ማለት ነው ሁሉ ነገራችን ነው። የመስበኪያ ደግሞ ምስማካችንም ነው። ቤታችን ማንነታችንን በነፃነት የምንለማመድበት ነው። በፍቅር የምንታረምበት፣ አካሄዳችንና አቋማችን ተስተካክሎ ለውጭ ዓለም በምሳሌነት የምንገለጥበት ቦታ ነው። ልድገመው ይሄንን፣ በፍቅር የምንታረምበት፣ አካሄዳችንና አቋማችን ተስተካክሎ ለውጭው ዓለም በምሳሌነት የምንዘጋጅበት ስፍራ የት ነው? ቤታችን ነው። የምንሰማበት፣ ማንነታችን በግልጽ የሚታወቅበት፣ ክርስቶስን የመምሰል ያለመምሰል ግንኙነታችንም የሚታየው እዛው ነው። ክርስቶስን የመምሰል ያለመምሰል ግንኙነታችንም የሚታየው የት ነው? እዛው ቤታችን ነው። እኛ እግዚአብሔር ረድቶን በዚህ የምክር አገልግሎት ስለምናገለግል የብዙ ሰዎች ሕይወት ወደ እኛ ጋር ይመጣል። የጓዳ ጉዳይ ማለት ነው። የሚገርም ነገር ነው እኮ፣ መድረክ ላይ እኮ ስታዩት እንደዚህ ነው፣ ቤት ግን እንደዚህ ነው። መድረክ ላይ ስታዩት እኮ እንደዚህ ናት፣ ቤት ግን እንደዚህ ናት። ስለዚህ ማንነታችን በግልጥ የሚታወቀው የት ነው? ቤታችን፣ ቤታችን። ስለዚህ ትናንትና የተናገርኩትን ሀሳብ ልድገመው። ይህንን የመሰለ ሁለንተናዊ ማንነታችን የሚታይበት ቤተሰብ ሊመሰረት የሚገባው በጥበብ መሆኑን፣ የሚጸናው በማስተዋል መሆኑን፣ የሚሞላው በእውቀት መሆኑን ትናንትና ተናግሬያለሁ። ወደዛ አልመለስም። ወንድሞቼ እና እህቶቼ፣ እናንተ እግዚአብሔር ያከበራችሁ ቅዱሳን፣ ታዲያ ቤተሰብ እንደዛ ከሆነ ሁለተኛው ተቋም ቤተ ክርስቲያን ነው ብለናል። የቤተ ክርስቲያንና የክርስቶስ ግንኙነት ምን ይመስላል? አንደኛው የበግና የእረኛ ምሳሌነት ያለበት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10፣ የበግና የበግ እረኛ፣ ነፍስን ስለ በግ የሚያኖርበት የሚኖርበት ሕይወት ማለት ነው። ሁለተኛው የወይን ግንድና የቅርንጫፍ ምሳሌነት ያለበት ነው። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 4 ድረስ። ሶስተኛው የማዕዘን ራሱና ሕንፃው። አራተኛው ክርስቶስ ኢየሱስ ሊቀ ካህንና የእግዚአብሔር መንግስት ካህን። ሌላው ሙሽራውና ሙሽራይቱ። እንግዲህ ይህንን ያክል ካልኩኝ፣ ለመሆኑ በመጽሐፍ ቅዱሳችን ውስጥ የቤተሰብና የእግዚአብሔርን ሕዝብ በመልካም መሪነት በመምራት የቤተሰብ ኃላፊነታቸውን እንደሚገባ የተወጡ ሰዎች እነማን ናቸው? አንድ ሁለት ለምሳሌ ያክል ብቻ እናነሳለን። ሁሉንም ለመዘርዘር ጊዜ አይበቃንም። በመጽሐፍ ቅዱሳችን ቤተሰባቸውን በመልካም ምሳሌነት የመሩ ሰዎች አንደኛው አብርሃም ነው። እግዚአብሔር ቤተሰቡን በመልካም የሚያስተምር መሆኑን የመሰከረለት ሰው እንደሆነ የእግዚአብሔር ቃል በዘፍጥረት ምዕራፍ 18 ቁጥር 19 ላይ ይናገራል። ለቤተሰቡ የእግዚአብሔርን ትእዛዝ የሚያስተምር ሰው እንደሆነ የእግዚአብሔር ቃል ሲመሰክርለት ታያላችሁ። የእምነትም ሰው እንደሆነ እንመለከታለን። ግን ይሄ ሰው እንደው absolutely ፍጹም ሰው ነው ወይ ብንል፣ ችግር የለበትም ወይ ብንል፣ ችግር እንዳለበት ማየት እንችላለን። ግን ስንመለከት ቤተሰቡን በትክክል በመልካም ምሳሌነት የመራ ሰው እንደሆነ የእግዚአብሔር ቃል ይመሰክርለታል። ሁለተኛው ኢያሱ ነው። እግዚአብሔርን ብቻ አመልካለሁ ያለና ለእያንዳንዱ የቤተሰብ አባል እግዚአብሔርን ዋነኛ ምርጫው ያደረገ መሪ እንደነበረ የእግዚአብሔር ቃል ይናገራል። እኔና ቤቴ እግዚአብሔርን እናመልካለን። ይሄ ጥቅስ ብዙ በየግድግዳው ላይ ድሮ ድሮ በየቤት ይታይ እንደነበረ አስባለሁ። እኔና ቤቴ እግዚአብሔርን እናመልካለን የሚል ጥቅስ። ግን እኔና ቤቴ እግዚአብሔርን እናመልካለን መልካም ነው። ግን እግዚአብሔርን የማምለክ የህይወት ልምምዳችን ምን ይመስላል? ለእግዚአብሔር የመሆናችን ጉዳይ በቤተሰብ የቤተሰብ አምልኮ አለን ወይ? መቼም አንተ ሳትዘምር እንደማትውል አሁን guess ማድረግ እችላለሁ። መጣህልኝ የት እንደማውቅ። የሚገርም ነው። ሶስተኛው ኢዮብ ነው። በጽድቅ በመኖርና ለልጆቹ በእግዚአብሔር ፊት በመጸለይ፣ በመማለድ፣ በቅንነት፣ በታማኝነት፣ በጽድቅ የሄደ መሪ እንደነበረ የእግዚአብሔር ቃል ይናገራል። ትናንትና ይህንን ጥቅስ እንዳነሳው ትዝ ይላችኋል። ኢዮብ ምዕራፍ 1 ከቁጥር 4 እስከ 5 ያለውን የእግዚአብሔርን ቃል ስንመለከት ኢዮብ በጽድቅ በመኖር ለልጆቹ በእግዚአብሔር ፊት የሚማልድ ሰው እንደነበረ፣ ከግብዣው በኋላ ምናልባት ልጆቼ በድለው እግዚአብሔርን በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር ብሎ ይናገራል። ስለዚህ ኢዮብ አንድ ቤተሰቡን በሚመለከት በታላቅ አደራ በጥንቃቄ የሚመላለስ ሰው እንደነበረ የእግዚአብሔር ቃል ይናገራል። ብልህ ሰው እንደሆነ ታያላችሁ። በቅንነት፣ በታማኝነት፣ በጽድቅ። ሌላው ማኑሄና ባለቤቱ ናቸው። ልጆችን በእግዚአብሔር ትእዛዝና መመሪያ በቃሉ በተሰጠው እውነት መሰረት በመታዘዝ በአግባቡ የወለዱና በአግባቡ ያሳደጉ ሰዎች ናቸው። ድምፅ መጣላቸው። ሁለቱም ሰዎች የመጣው ድምፅ ከእግዚአብሔር መሆኑን አረጋገጡ። ከዚያ በኋላ ለልጁ ሊደረግ የሚገባውን ስርዓት እንደገና ሰሙ። በዚያ ስርዓት መሰረት ተወልዶ ያደገ ልጅ እንደሆነ ሰምሶን ሁላችሁ ታውቃላችሁ። የውድቀቱ ጉዳይ ሌላ ነው። በወላጅነት በቤተሰብ ጉዳይ ላይ በመልካም ምሳሌነት ከእግዚአብሔር በተቀበሉት ድምፅ ምሪት ልጅ የወለዱና ያሳደጉ ሰዎች እንደሆኑ የእግዚአብሔር ቃል ይናገራል። ስለዚህ ቤተሰብ። ሌላው ሕልቃናና ሐና ናቸው። ልጃቸውን በእግዚአብሔር አባትነት እንዲያድግ የሰጡ ሰዎች ናቸው። በአንደኛ ሳሙኤል ምዕራፍ 1 ላይ ይህንን ትመለከታላችሁ። በእግዚአብሔር አባትነት ፊት ልጃቸው እንዲያድግ የሰጡ ሰዎች ናቸው። ሳሙኤል እንዴት እንዳደገ ዝርዝር ነገር መናገር አያስፈልገኝም። ሌላው ዮሴፍና ማርያም ናቸው። በማቴዎስ ወንጌል ይህንን ማየት እንችላለን። በሉቃስ ወንጌልም ጭምር ይህንን ማየት እንችላለን። እግዚአብሔርን በመታዘዝና ምሳሌ በመሆን ለእግዚአብሔር የተለየ ዓላማ ልጅን ማሳደግ እንደነበረባቸው ታውቃላችሁ። መለኮታዊ በሆነ ድምፅ፣ መለኮታዊ በሆነ መጽነስ ተጸንሶ የተወለደውን ልጅ ለእግዚአብሔር በመታዘዝ እንዴት እንዳሳደጉት እናንተ ምስክሮች ናችሁ። በመልካም ምሳሌነት የሚጠቀሱ ናቸው። ሰባተኛው ቀርኔሌዎስ ነው። እያንዳንዱ የቤተሰቡ አባል ክርስቶስን እንደ ግል አዳኙ አድርጎ እንዲቀበል ትጋቱ ምክንያት የሆነለት ሰው ነው። የሐዋርያት ሥራ ምዕራፍ 10ን ብታነቡት እኔ ምን ብየዋለሁ? የሐዋርያት ሥራ ምዕራፍ 10ን የቆርኔሌዎስ ትምህርት ቤት ብየዋለሁ። በእግዚአብሔር ፊት የሚጸልይ፣ በእግዚአብሔር ፊት መስዋዕት የሚያቀርብ፣ ከቤተሰቡ ጋር እግዚአብሔርን የሚያመልክ ሰው እንደሆነ፣ ከዚህ ያለፈ ደግሞ በጣም የሚያስገርም ነው የዚህ ሰው ሕይወት። እሱ ያገኘውን እረፍት ሌሎች ሁሉ እንዲያገኙ ትልቅ ጥረት ያደረገ ሰው እንደሆነ የሐዋርያት ሥራ 10 ቁጥር 26 ላይ የእግዚአብሔር ቃል ይናገራል። ሰዎችን ሰብስቦ ጴጥሮስ ሲመጣ ሲጠብቅ ታገኙታላችሁ። ምን አይነት የወንጌል ስርጭት አገልግሎት ነው ያካሄደው? እሱና ልጆቹ እንደገና ደግሞ ዘመዶቹን ሰበሰበና ጴጥሮስን ሲጠይቀው ታያላችሁ። አሁን እኛ እዚህ በእግዚአብሔር ፊት ያለነው ከአንተ ልንሰማ ሳይሆን ከእግዚአብሔር የተላከውን ልንሰማ ነው አለው። ክብር ለእግዚአብሔር ይሁን። ስለዚህ ከእግዚአብሔር የሆነውን ለመስማት ቤተሰቡን የሚሰበስብ፣ ቤተሰቡን የሚያከማች ሰው እንደሆነ ታያላችሁ። ቤተሰብ የወንጌል መልእክት ማዕከል እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ከላይ የዘረዘርናቸው በመልካም አመራር የተመሰከረላቸው ሰዎች እንደሆኑ መጽሐፍ ቅዱስ ይነግረናል። በመልካም ያልተመሰከረለትን አንድ ሰው ወይም ሁለት ሰው ላንሳና ወደሚቀጥለው ልሂድ። ይስሐቅና ያዕቆብ በልጆቻቸው መካከል ልዩነት በመፍጠር መለያየትና ጥላቻን ያተረፉ ሰዎች ስለሆኑ በመልካም ምሳሌነት የማይጠቀሱ ወላጆች ናቸው። ይስሐቅና ያዕቆብ በልጆቻቸው መካከል ልዩነት የፈጠሩ ሰዎች ናቸው። ዘፍጥረት ምዕራፍ 27ን ስትመለከቱ ታያላችሁ ይስሐቅ ያደረገውን ነገር። ዘፍጥረት ምዕራፍ 37ን ስትመለከቱ ያዕቆብ ያደረገውን ነገር ትመለከታላችሁ። ስለዚህ በመልካም ምሳሌነት ሳይሆን በክፉ ጎን የሚጠቀሱ ሰዎች ናቸው በቤተሰብ መካከል። ሌላው በስንፍናና በመጥፎ ምሳሌነት የሚጠቀሰው ካህኑ ኤሊ ነው። ይህንንም ትናንትና አንስቻለሁኝ። ይሄ ሰው በእግዚአብሔር ቤት ውስጥ አገልጋይ ነው፣ ካህን ነው። አንደኛ ሳሙኤል ምዕራፍ 2ን ትመለከታላችሁ። ከቁጥር 12 ጀምሮ እስከ 36 ድረስ ያለውን የእግዚአብሔርን ቃል ስትመለከቱ ኤሊ ካህን ነው፣ የእግዚአብሔርን ድምፅ የሚሰማ ነው፣ ሌላውን ሰው የሚገስጽ ነው፣ ሌላውን ሰው የሚመክር ነው። ቤቱን ግን ያልመከረ በመጥፎ ምሳሌነት የሚጠቀስ ሰው ነው። ክፍሉን አንብቡት፣ ዝርዝር ነገር ለመናገር ጊዜ ስለሌለኝ። በርካታ ሰዎች አሉ። ቁጭ ብለን መጽሐፍ ቅዱሳችንን ብናጠና መልካም ነው። ታዲያ እንደዚህ ከሆነ የቤተሰብና የቤተ ክርስቲያን ተመሳሳይነታቸው ምንድን ነው? የምንነጋገረው ቤተሰብና ቤተ ክርስቲያን ስለሆነ የቤተሰብና የቤተ ክርስቲያን ተመሳሳይነታቸው ምንድን ነው? አንደኛ፣ ለቤተሰብና ለቤተ ክርስቲያን እግዚአብሔር ራስ ነው። ተመሳሳይነታቸው እግዚአብሔር ራስ ስለሆነ ነው።
ሁለተኛ አዳኝና የሚያስፈልጋቸውን ሁሉ የሚያሟላ ዘወትር እግዚአብሔር ስለሆነ፣ እግዚአብሔር የሚፈራበትና የሚከበርበት፣ እግዚአብሔር የሚመራው ቤት ሲሆን ተመሳሳይነት አላቸው። ሶስተኛው ቤተሰብና ቤተ ክርስቲያን አባላቶቻቸው እርስ በርሳቸው በክርስቶስ ፍቅር የተመሰረተና የተያያዘ ሕይወት አላቸው። ተመሳሳይነታቸው ቤተሰብና ቤተ ክርስቲያን አባላቶቻቸው እርስ በርሳቸው በክርስቶስ ፍቅር የተመሰረተና የተያያዘ ሕይወት ሲኖራቸው ያን ጊዜ ተመሳሳይነት አላቸው። በጣም እንደ ቸኮልኩ ይገባኛል፣ ግን record ስለሚደረግ ታገኙታላችሁ። ቤተሰብና ቤተ ክርስቲያን ተመሳሳይነታቸው በፍቅር እርስ በርስ የተያያዙ ስለሆነ፣ እርስ በርሳችሁ ባላችሁ ፍቅር ደቀ መዛሙርቴ መሆናችሁን ሰዎች ያውቃሉ። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 ያለውን ስትመለከቱ የጌታ የመሆናችን ምስጢር የሚገለጠው እርስ በርሳችን ባለን ፍቅር ነው። በቤተሰብ መካከልም የተለየን ሰዎች መሆናችን የሚታወቀው በፍቅር ስንኖር ነው። ስለዚህ ይሄ ተመሳሳይነታቸው ነው። አራተኛው የእያንዳንዱ ሕይወት ክርስቶስ ኢየሱስን የሚመሰክርበት የወንጌል አደራ ያላቸው ናቸው። ቤተ ክርስቲያንም የወንጌል አደራ አለባት፣ ቤተሰብም የወንጌል አደራ አለበት። ቅድም ተናግሬያለሁኝ ይህንን። አምስተኛው ባል ሚስቱን የሚወድበት፣ ሚስትም ለባሏ የምትገዛበት ግንኙነታቸው በክርስቶስ እና በቤተ ክርስቲያን ግንኙነት ምሳሌነት የተገለጠ ነው። ይህንን ሳልናገር ደግሜ ማለፍ አልፈልግም። በኤፌሶን ምዕራፍ 5 ቁጥር 22 ላይ ያለውን የእግዚአብሔርን ቃል ስትመለከቱ እንደዚህ ነው የሚለው፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ፣ ባሎች ሁሉ ሳቁ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ደስ ይላል አይደል? የሚገርም ነገር ነው። ቃሉ የሚለው ያለ ለጌታ እንደምትገዙ ለባሎቻችሁ ተገዙ ነው። ሚስት ለባሏ ለመገዛት ካስፈለገ የመጀመሪያ ነገሯ ለጌታ የመገዛትና ያለመገዛት ጉዳይ ነው። ሚስቶች ደግሞ ለጌታ እንዲገዙ የማድረግ ኃላፊነትና አደራ የማን ነው? እህቶች ናቸው የሚመልሱት። አቤት፣ አልሰማሁም። ምንም ድምፅ የለም። ሚስቶች ለጌታ እንዲገዙ የማድረግ ኃላፊነት የማን ነው? አልሰማሁም። አይዟችሁ፣ ምንም የባሎች ነው። ምክንያቱም ለጌታ እንድትገዛ ያላደረገ ከሆነ ለእሱ ልትገዛ መጠበቅ አይችልም። በእሱ ላይ ደግሞ ራስ እግዚአብሔር ካልሆነ ራስ መሆን አይችልም። ልድገመው ይሄንን። ቅድም ለማንሳት እንደሞከርኩት የወንድ ራስ ክርስቶስ ነው። የሴት ራስ ወንድ ነው። ክርስቶስ በራሱ ላይ ራስ ካልሆነለት ወንድ በሚስቱ ላይ ራስ መሆን አይችልም። ስለዚህ ወንድሞች በጣም ትልቅ ጥንቃቄ ልናደርግ የሚገባው በእኛ ላይ ራስ አለን ወይ ነው። ገዢ ማለት ነው፣ መሪ ማለት ነው፣ የሚያሰማራን ማለት ነው። እግዚአብሔር በራሳችን ላይ፣ ጌታ ኢየሱስ ክርስቶስ በራሳችን ላይ ገዢ ከሆነ፣ ገዢ ካለን ለሚስቶቻችን ገዢ መሆን አይከብድም። በጣም በርካታ ዝርዝር ነገሮች ስላሉኝ እነሱን በሙሉ መናገር አልችልም። ጥቂት ነገር ልበላችሁ። ተመሳሳይነታቸው ልጆች ወላጆቻቸውን የሚያከብሩበትና የሚታዘዙበት እና የሚከተሉበት፣ ምዕመናንም ለአገልጋዮቻቸውና ለዋኖቻቸው በፍቅር አክብሮት የሚገዙበት ይሄ ሲሆን ብቻ ነው። ልድገመው ይሄንን። ልጆች ወላጆቻቸውን የሚያከብሩበትና የሚታዘዙበት፣ ምዕመናንም ለአገልጋዮቻቸውና ለዋኖቻቸው በፍቅርና